ከዚህ በላይ መፍጠናችን
እችላለሁ እችላለሁ። ጉልበት እኮ አላት፣ ጉልበት አላት። ግን አየሽ፣ እንዲህ ተበሳጭቼ ብነዳ የሚፈጠረውን ነገር አስቢ። በእሳት ላይ ቤንዚን ማለት ነው።
እኔ ያበሳጨ ነገር ነው ያልገባኝ። ቆይ የዲኤንኤን ውጤት ለነገ መዘዋወሩ ነው ያናደደ?
ለምን እንዴ? ውጤቱ ነገ ይደርሳል አሉ። በቀጠሮ ሰዓት መጣው ማለቴ መጣን። እንደገና ለነገ ይቀጥሩናል እንዴ? ስራ አለን እኮ። ስራ የሌለን ይመስላችኋል እንዴ?
ዛሬ ከሰዓት ምንም ስራ የለኝም ስትል አልነበር?
ነገሩ ነው እንጂ እኮ ስራ መኖር አለመኖሩ አይደለም ዋናው። እሳት የላስኩ ጋዜጠኛ መሆኔን አላወቁም። ኃይለኛ ፕሮግራም ሰርቼ ባላዝረጠርጣቸው እኔ በስንቱ አይደለሁም።
ይሄ ዲኤንኤ ነገር ግን በጣም አስጨንቀዋል።
ለምንድን ነው የሚያስጨንቀኝ? ኧረ እኔ አልተጨነኩም። እንዴ ምክንያቱም እውነቱን አውቀዋለሁ። እውነታው የኔ ልጅ አይደለችም። አለቀ። ምንም እኮ ችግር የለውም። ነገ አይደለም ያሉት ውጤቱ። ከዛ በኋላ የሚሆነውን እናያለን። በቃ እንዲህ ለምን ይጨነቃሉ እንጂ ምን የሚያስጨንቅ ነገር እኮ የለውም። ምን የሚያስጨንቀኝ ነገር አለ?
ቆይ ልጅ ብትሆንስ?
አይደለችም። ለምን ትሆናለች? ሳትሆን እንዴት ትሆናለች?
ባትሆንስ? ቆይ ልታስወጣት ነው?
እና ወደ መጣችበት ትመለሳለች። እንጂ ባልሰራው ስራ ስሜ ጠፍቶ እንደገና አብራኝ ልትኖር አላረገውም። ነገ አይደለ ቀጠሮው? ይምጣ ውጤቱ ወልቅ
አለቀ። ትሄዳለች። በስዬ
ወደ መጣችበት የት ነበረች? ሂሩቴ ምንም ተፈጠረ ምንም፣ እቺ ልጅ እዛ ቤት ውስጥ መኖር የለባትም። ነገ ብለዋል አይደለም? የዲኤንኤው ውጤት እሱ ይረጋገጥ፣ ማሰናበት አለቀ። አይ አይሆንም የምትይ ከሆነ ደግሞ ምረጭ፣ ወይ እኔ ወይ እሷ፣ አለቀ።
እሱ ልካው እንጂ።
ቆይ ተረጋጊ።
ምንድን ነው ይሄ ሁሉ ጩኸት? እዚህ ጋር ሆስፒታል እንዳለ አታውቅም እንዴ?
አላወኩም። ክላክሱ እኮ ነው ድንገት ሳላስበው ተቀረቀረብኝና ለዛ። ሰላም ነው አለቃ።
እስኪ መንጃ ፍቃድ።
እሺ። ምን ክላክሱን ዛሬ ነገ አሰራዋለሁ እያልኩ እኮ እዚህ ዲኤንኤ የሚሰሩት እኮ ናቸው። ዛሬ ነገ እያሉ እያጉላሉኝ እያመላለሱኝ አበሳዬን አሳዩኝ። እዚህ ሀገር እንደሆነ ሁሉ ነገር በጉቦ ሆኗል። No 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 no፣ አይ እንደሱ አይደለም። አሁን አንተ እንዳሰብከው አይደለም። እኔ ትራፊክ ገንዘብ ይቀበላል ምናምን ለማለት ፈልጌ አይደለም። እኔ ለምን እሰጣለሁ? አልሰጥም። አልሰጥም ስልህ እንዲሁ በደፈናው አልሰጥም ነው እንጂ እንዳየሩ ሁኔታ እንጂ ትራፊክ ገንዘብ ይቀበላል ለማለት ፈልጌ አይደለም። እንዲሁ ዝም ብሎ አፌ ላይ መጥቶልኝ ነው።
አላውቀውም። ሊፍት ሰጥቶኝ ነው።
ጥሩምባው የማይሰራ መኪና ትነዳለህ?
ይሰራል እኮ ይሰራል። አልሰማሁም? ቅድም ሲያንባርቅ አልፎ አልፎ ይቀረቀራል እንጂ እኮ በደንብ ይሰራል። ላሰማ እንትኑ እንዳረብሽ እኮ ነው፣ ሆስፒታል እንዳረብሽ ብዬ። እስቲ ለሴት ልቡ ቢራራ እንደው የሆነ ነገር በይ እስቲ። ባንዳ ድሮም ባንዳ ከሩቅ አይመጣም እና ጡት ነካሽ።
የፊት መብራት ደግሞ አንዱ አይሰራም።
አዎ ትጣቀሳለች አይደል? ሆን ብዬ አጥፍቼው ነው። እኔ ነኝ አጥፋሁት። ያው ኃይል ለመቀነስ ለሀገርም በማሰብ ደግሞ ከሆነ እኔ ይታየኛል፣ ችግር የለውም። የከተማውን መብራት ስላለ።
እስኪ አብራው ልየው።
እሺ። በራ እንዴ? ቆይ አሁንስ?
አሁን የሚበራው ራሱ ጠፋ።
እሺ ቆይ።
እኔ እኮ አላምንህም።
እስቲ ተረጋጊ፣ አይዞሽ፣ ግድ የለሽም። ብር ከሰጠነው ነው ይሄዳል።
ቦሎ ደግሞ አልፏል። ጎማው ልሾ ነው አልቋል እኮ።
አይ ታዲያ መቼስ ጎማ ሳያልቅ አይቀየር። ደግሞ እኮ አሁን በቅርብ እኮ ነው የቀየርኩት። የሳምንታት እድሜ ቢኖረው ነው።
የሳምንታት?
አንድ ሁለት 100 ሳምንታት።
አንተ ትቀልዳለህ። እንደዚህ አይነት መኪና እንድትነዳ አልፈቅድልህም። መኪናዋ ትታሰራለች። በል ቁልፍ አምጣ።
Okay፣ ወደዛች ወደ ተውናት ወደ ጉቦ ሀሳብ ልንመለስ ነው ማለት ነው። ካልተስማማን ምን ይደረጋል ጌታዬ? እችን ያዛት። አንተው እንድገጣኝ ብዬ እኮ ነው።
ይቅርታ፣ እኔ በእግሬ ብሄድ ይሻላል መሰለኝ። መኪናው እንደዚህ አደጋ የሚያጋልጥ መሆኑን አላወቅኩም ነበር።
አመሰግናለሁ።
ቁልፍ አምጣ።
አነሳሱ ምን አገባ? አይደለም በመፍቻ በግፊ ባስነሳስ ይመለከተዋል።
ለማንኛውም ተመስገን በል። ከዚህ መኪና የገላገለህ ጥሩ ትራፊክ ቢሆን ነው።
ደግነቱ ሌላ ቁልፍ ማን ነው መፍቻ ስላለኝ ችግር የለውም።
እኔ እኮ አላምንም።
እንዴ እንዴ እንዴ! ኧረ ፀሐይ ምን አስባ ነው ዛሬ? ኧረ ሰላጣ ሰላጣ እንዳማረኝ በምን አወቀች? በእናትሽ ኧረ ሂሩቴ ይኸውልሽ ወለሉ እንዲህ በምንድን ነው እንዲህ ያጸዳችሁ? ለመርገጥ ራሱ እኮ ያሳሳል። ፀሐይ ደሞዝ ጭማሪ ልጠይቅ ነው ማለት ነው።
አይ ፀሐይ አትመስለኝም። እሷ እኮ ዛሬ ቀኑ አይደለም።
ታዲያ
እኔ እኮ አላምንም። የእኔ እንዳትሆን ብቻ።
ማ እሷ መች ማብሰል ትችልና ፀሐይ ነች እንጂ። እንዴ አንቺ ሄኖክ ክፍል ምን ትሰሪያለሽ? ይኸውልሽ አንቺ ልጅ ያልገባሽ ነገር ይሄ ቤት ሕግና ስርዓት ያለው ቤት ነው። ለጊዜው መኝታሽ ይሄ ሶፋ ነው። ሌላ ቦታ መግባት አትችይም።
ሄኖክ አስጠኝ ብሎኝ እያስጠናሁት ነበር። የቤቱ ሕግ አታስጠኑ ይላል።
ምግቡን የሰራሁትና ቤቱን ያጸዳሁት እኔ ነኝ እንዳትይ።
ምነው አጠፋው? ማለቴ ሕጉ አይፈቅድም።
በቃ አለ አይደል ሴት ልጅ ቢኖርህ እንዲኖራት የምትፈልጋቸው quality ዎች ሁሉ አሏት። እውነት ለመናገር የበስዬ ልጅ ናት ብለህ አትጠረጥርም። ንቁ ናት፣ ብልህ ናት፣ አስተዋይ ናት፣ የስራ ፈጠራ አላት፣ ለሰው ስሜት በጣም ትጨነቃለች፣ ንጹህ ናት። እኔ ደግሞ ንጹህ ሰው በጣም ነው የምወደው።
እኔ ብልህ አይደለም?
ከበስዬ ይልቅ የኔ ለእኔ ትቀርባለች። የኔ ቆንጆ በምን አቅምሽ እንደዚህ ያደረግሽ? የኔ ቆንጆ ስትለፊ ነው የዋልሽው።
አረ ብዙ አይከብድም። ያው ቤቴ አይደል?
ምን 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 ምንድን ነው አሁን ያልሽው? ይቅርታ።
ያው እስካለው ድረስ ቤቴ አይደል?
እስካለው እስካለው፣ ምክንያቱም ጊዜያዊነትን ያሳያል። ቤት የሚለውን አታስቢው። የዲኤንኤ ውጤት እስኪመጣ ዝም ብሎ መወሻከት አያስፈልግም።
የሚገርም ነው። ቤቱን ማጽዳትሽ ሳያንስ ሄኖክን ማስጠናትሽ።
አይ ግን እኮ ሂሩቴ ቤቱንም እኮ ማጽዳቷ ጥሩ ቢሆንም ግን መጠየቅ አለባት። ወለሉ እኮ ውሃ አይችልም፣ ከበዛበት እኮ ይነፋፋል። ይኸውልሽ ይኸውልሽ አሁን ይሄ ይኸውልሽ አኮፍኩፏል። አሰሚ።
በነገራችን ላይ እብነበረድ ነው፣ ውሃ ያኮፈኩፍ።
ተይ እንጂ ግን የሆነ ያኮፈኮፈ ይመስላል። ይኸውልሽ ኤሌክትሪክ ውስጥ ኤሌክትሪክ መንካት አለባት። አንቺ ኤሌክትሪክ በውሃ የሚሰራ መሰለሽ እንዴ?
በነገራችን ላይ ኤሌክትሪክ በውሃ ነው የሚሰራው።
እንዴት ውሃ እና በውሃ መስራቱን ያላቅም አውቃለሁ። Hydroelectric power ግድብ ተገድቦ ከውሃ ኤሌክትሪክ እንደሚመነጭ አውቃለሁ። ከውሃ ቢመነጭም ከኒውክሌርም ሊመነጭ ይችላል፣ በነፋስም ሊመነጭ ይችላል። ምንድን ነው ለማለት የፈለግኩት?
አይዞህ አይዞህ፣ ጨርሶ ጨርሶ።
ጨርሷለሁ ጨርሷለሁ። ውሃ ኤሌክትሪክ ቢሆንም ከኤሌክትሪክ ጋር ግንኙነት ሊኖረው ይችላል። ግን ውሃ ከኤሌክትሪክ ጋር ግንኙነት አለው ማለት ለምሳሌ ውሃ በነካ እጅ ኤሌክትሪክ ቢነካ አንድ ሰው ሊይዘው ብቻ። ያም ሆነ ይህ ሰው ሳታስፈቅጂ ኤሌክትሪክ መንካት የዚህ ቤት ሕግ አይፈቅድም።
የሚገርም ነው። ደግሞ በስዬ የሰላጣ አማረኝ እያለ በምን አወቅሽ?
ኧረ ታዲያ ቢያምረኝ እንዲህ አይነት ሰላጣ ነው እንዴ? እኮ በደንብ ካልታጠበ እኮ በሽታ ነው ትርፉ። አተት፣ ጨጓራ እንዲህ ምን ሆነሻል?
ኧረ እኔ ዘፍዝፌ ነው ያጠብኩት። አቼትም ስላገኘው ሎሚም ጨምሬበት ነው ያጠብኩት።
ኧረ እና በዚህ ሁሉ ዘፍዝፈሽው ታዲያ የሰላጣው ጣዕም በምን ይታወቃል? አቼቶ ልጠጣላት፣ ሎሚ ልጋትላት፣ ይሄን የፈለገችው ጥበብ እኮ ይጠይቃል ሰላጣ። ማንም ያቦካውን ዝም ብሎ ሰላጣ ነው ተብሎ አይባልም።
ለማንኛውም ስትፈልጊኝ ጥሪኝ፣ ሄኖክን ላስጠናው።
እብነ በረድስ ቢሆን አኮፈኩፍም።
ለማንኛውም አጨርሰውን አትጀምር።
የጨነቀ ነገር ነው። አሁን ምን መፍትሄ ይኖረዋል?
በእርግጥ ሳይደግስ አይጣላም ነው። ልጄ ህይወቷን የምታቃናበት የምታስተካክልበት ጥሩ እድል ሊሆን ይችላል። ማለት ልጄ የኔ እጣ አላት፣ ጠሞባት አይቀርም። ሰምተሽኛል? ልጄ እድሏ ጠሞባት አይቀርም ነው የምልሽ። እየሰማሽ ነው አይደለም? የእኔም ጠሞ አይቀርም ይቃናል።
አንተ ደግሞ ነገር ሁሉ ግራ የሚያጋባ ነው። ምኑ ነው እድሉ? ከውጭ የወለደው ልጅ አለ እየተባለ ይሄ ነው እድል?
እድሉማ ከዚህ ውርደት የምንወጣበት በአይነቱ ለየት ያለ መፍትሄ ይዤ መጥቻለሁ።
ምንድን ነው ሀሳብ? እስቲ ንገረኝ።
ይኸውልሽ ይሄ ጉድ ተፈጥሮ ከዚያ ገንቦ ጋራ እቺ ልጃችን አብራ የምትቀመጥበት ምንም ምክንያት የለም። ምንም። ስሚ፣ ለእሷም ለእኛም ቅሌት ነው፣ ለቤተሰቡም ውርደት ነው። በተለይ አንቺ እና ለባንቺ ረጌ ይሄን ምክንያት አድርጋ ወይ ልጅቷን ማባረር አለዛም ፍች መፋታት አለባት። በቃ።
እንዴትም አዲስ ሀሳብ አመጣ እቴ። ጠዋት ማታ እንደምትደግመው ዳዊት አይደል መፋታት? እንዴ ደግሞ ብቻዋንስ ልጅ ስታሳድግ እንዘጥ እንዘጥ ስትል ሰው ምን ይላል? እንዴ የባንቺ ረጌሳ አጥንት ምን ይበላል?
አይ አጥንት እና ዲቃሏን ታሳድግ ነው የምትይው? እና ጎብጣ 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 ቁርጭምጭሚቷን በግንባሯ ስትነካ ለዋና የተዘጋጀች ዋናተኛ ትምሰል ነው የምትይኝ? እንደዛ ነው የምትይው?
እሱማ የሰው ልጅ እንዴት ታሳድጋለች? ወይ ልጅቷን ታባር፣ አለያ ደግሞ
በዩ በዩ ትፍታው በይ። ምን ያስፈራሻል? ትፍታው በይ። የምትፈታው ልጅሽ ናት እንጂ አንቺ አይደለሽም። ለነገሩ እኛም ቢሆን የቀን ጉዳይ ነው እንጂ መለየቱ አይቀርም።
እኛ እንዴት ብለን ተፋች እንላለን? በትዳሬ ጣልቃ ገባችሁ ብላ በኋላ ብትዘጋንስ?
አንቺ ከፈራሽ እኔ ሄጄ እነግራታለሁ፣ ራሴው እነግራታለሁ። ድሮም የዚህ ቤት እኔ ትከሻ ላይ ነው ያለው። ልኳን ነው የምነግራት።
ኧረ ቆይ እንደሱ አይደለም፣ በስልትና በጥበብ ነው። ቆይ እስኪ ይኸውልህ፣ መጀመሪያ ሙሉ ቀን ሄዶ ያናግራት።
እሺ።
ከሙሉ ቀን ጋር ስትጣላ እኛ አስታራቂ መስለን እንገባና ሙሉ ቀንን ደግፈን እንነጋገራለን። ከዛ የሙሉ ቀንን ሀሳብ ከደገፍን በኋላ እሷ ሀሳቡን እንድትቀበል ማድረግ ነው። ለዛውም እኮ ምን መሰለ ሙሉ ቀን እሺ ካለ ነው።
ምን አባቱ ነው ጉሮሮ በእጄ ላይ ሆኖ እምቢ ሊል ነው? ሙሉ ቀን።
እኔ በስንቱ አይደለም ማሳያል። Hello hello፣ እንዴ ደውዬ እኮ ዘጋችሁብኝ።
በስንቱ ቅጣው እባላለሁ። የዲኤንኤ ምርመራ ሰጥተን ነበር እና ውጤቱን ለዛሬ። ሄሎ ቼኒ ይወዳል እንዲህ።
ማን ላይ ነው ምዝተው?
ጆሮዬ ላይ ዘጋብኝ እኮ፣ ጆሮዬ ላይ ዘጋብኝ። እንዲህ እኔ አይደለሁማ። ይህንማ ልኩን ካልነገርኩት እንዲህ። ሄሎ ሄሎ ሄሎ፣ ተቋረጠ መሰለኝ። እንትን ነው፣ የዲኤንኤ ምርመራ ሰጥተን የምንቀበልበትን ሰዓት አላሳወቃችሁኝም። እንዴት ማለት? ለማኝ ሳይጸዳዳ ማለት ነው። ለማኝ አለመጸዳዳቱ አንተ ከምትሰጠኝ መረጃ ጋር ምን ያገናኘዋል? ስንት ሰዓት ነው ታዲያ? ጥበቃ ብትሆንስ መረጃ መስጠት ይሄን አየሽ አየሽ የሚሰሩት እነኚህ ሰዎች አሁንም ጆሮዬ ላይ ዘጋው።
በስዬ ሰዓቱ እኮ ገና ነው። ገና መች በስርዓት ነጋ።
ቢሆንስ እንዴ ለማንኛውም ጋዜጠኛ በየትኛውም ሰዓት መረጃ የመስጠት ግዴታ አለባቸው እኮ። እኔማ እሰራለታለሁ፣ ሰራላችኋለሁ። አዎ አዎ፣ እንደውም ፕሮግራም ነው የምሰራባቸው። የቀጠሮ ቀበኞች፣ የቀጠሮ አይደለም፣ የቀጠሮ ትዕቢት የወጠራቸው ድርጅቶች፣ ቀጠሮ እሰራላችኋለሁ። ስራ አትሄጂም እንዴ ዛሬ?
ዛሬ አልሄድም፣ ቤት ነው የምሰራው።
ምንድን ምን አደረገች? ቀጠቀጠች፣ ደበደበች አይደለም? ንገራት። አፍስ እምባህን፣ አልቅስ፣ እምባህን አፍስ።
ምንድን ነው?
ልጅሽን ቀጠቀጠች ልጅ።
ገና መች መታች?
ብሏል ብሏል ብሏል። እንደ ቀጠቀጠች ንገራት፣ ንገራት። ፈርቶ እኮ ነው። አይዞን ያለው አባት አለ አይደል? እንደ ቀጠቀጠች ቀጠቀጠችኝ በላት።
አልቀጠቀጠችኝም።
አንተ ውሸታ ውሸት አስተማረች አይደለ? አሁን አላልክም እንዴ?
ገና የኔ ስል አቋረጥከኝ። ለኔ የነበረው ደግሞ እኔ የኔ ጥርስ ብሩሽ ሽንት ቤት ውስጥ ገባብኝ።
ታዲያ ለጥርስ ብሩሽ ነው እንደዚህ የምትሆነው? እንዴ ቀብጣህል እባክህ። ቅብጠት አስተማረች ማለት ነው እቺ ልጅ።
አረ እንደውም እሷ ቅብጠት አትወድም።
ዝም በል። የአይጥ ምስክር ድንቢጥ አሉ። የአይጥ ምስክር ድንቢጥ፣ የቀጠሮ ድንቢጦች፣ አይጥ የሆኑ መስሪያ ቤት፣ አይጣዊ ባህሪ ያላቸው መስሪያ ደግሞ አንተን ብሎ መስካሪ አንላቀቅ አንላቀቃት።
ለምን ተመለስክ? ሄኖክ ትምህርት ቤት ምን አሉ?
ሄኖክ ትምህርት ቤት ምንም የለም፣ ሰላም ነው። እኔና አንቺ ግን መነጋገር አለብን። እንደ እህትና ወንድም ሳይሆን እንደ ደንበኛና እንደ ጠበቃ መነጋገር አለብን።
ምንድን ነው?
እንቀመጥ።
ምንድን ነው? ችግር አለ?
ችግር? አዎ፣ ያውም ጠጠር ያለ ችግር። ተቀመጭ። እንግዲህ እስከ መቼ ዝም ይባላል? ዝም ባለ አፍ ዝም ባይገባም አይደለም የሚባለው? ማለት
ካለምን ነገር ደጃዝማችነት ይቀራል።
እንደዛ ነበር ለማለት የፈለኩት። ምን ብዙ ተረትና ምሳሌ ስታቂ እኮ ይምታታብሻል።
አሁን ተረቱን ተውና ምንድን ነው የሆንከው?
እሺ፣ ያው እንደሚታወቀው የቤተሰብ መምሪያ ሕጉ ለሴቶች ያደላል።
ግጥም ነው።
ተይ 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 ተይ። ትላንት የቋጠርኩት ስንኝ ነው። ትንሽ ጠጠር ይላል። ለልጅ አይሆንም።
ቀኑን ማን ውብ አደረገው በማዕበል ማጥ። የሚገርም ይመስላል።
እንደ ቀልድ እኮ የቋጠርኳት ስንኝ ነው።
ስካርፔ።
ቀኑን ማን ውብ አደረገው በማዕበል ማጥ፣ ስናርስ ስንወቃ ስንል እንዘጥ እንዘጥ። ይገርማል።
ጥ ጥ ቤት መታ አጋጨው።
ሁሌ እንደዚህ ነው የምትጽፈው?
አዎ ይገርምሻል፣ መድብል ለማሳተም አስቤያለሁ፣ ግን ትንሽ የኔ ግጥም ጠጠር ይላል እና ብዙ ሰው አይገባውም። ያው እንትን የጸጋዬን ቤት ሽሬው ነው፣ የሙሉ ቀን ቤት በይው።
ሌሎቹንም ግጥሞችህን ማንበብ ፈልጋለሁ።
ታነቢያቸዋለሽ፣ እድሉን እሰጥሻለሁ። ይገርምሻል፣ ብዙ ቦታ ይጋብዙኛል፣ ግን ጊዜ የለኝም። እንደገና እውቅናውን አልፈልገውም።
በላ አሁን ጠጠር ያለ ጉዳይ አለኝ ያልከውን ንገረኝ።
ምን መሰለሽ፣ ምንም አይደለም።
አሁን የቤተሰብ ህጉ ምናምን አላልክም እንዴ?
የቤተሰብ መምሪያ ህግ የሚባል አለ። ያው እንድታውቂው ነው፣ ለጠቅላላ እውቀት ይጠቅምሻል። በጣም ብዙ ግጥሞች አሉ፣ ታነቢያቸዋለሽ። ግጥም የመንፈስ ምግብ ነው ይባላል። እንደውም ለምን አንዷን አላነብልሽም? አዎ። ማን ያርዳ የነበረ ማን ያውራ የቀበረ በዘመን ግልብጥብጥ የተቀናበረ። ማን ያርዳ የነበረና ማን ያርዳ የቀበረ ተገለባብጧል። በነገራችን ላይ ይኸው ነው እንግዲህ።
ገልቱ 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 ነህ አንተ። ስንት ነገር ተናግረን ስለ ፍቺው ሳታወራ ግጥም አንብበህ ትመጣለህ።
ቆይ አባ ተረጋጋ፣ ተረጋጋ።
ምን ትነግረኛለህ?
ላስረዳ ላስረዳ።
ምን?
ላስረዳ። የነ ቶሎ ቶሎ ቤት እንዲሉ አበው ቸኩሎችን ልጅ ማስወጣት ተገቢ ነው?
እና ስለ ፍቺው አንዳች ነገር ሳታወራ ትመጣለህ። አንዳች ነገር ሳታወራ ትመጣለህ።
ልጅቷን ወደ ቤቷ መመለስ ምንም ነገር ሳትናገር መጣ። አንተስ የአባት ቢጤ ጅል ነው።
የአባቴ ቢጤ ስትይ?
ይሄ እኮ ምንም ሰምና ወርቅ የለውም። የአባት ቢጤ ነህ ማለት ያው የአባት ቢጤ ማለት ነው።
አንድ ናቸው ስትይ ምን ለማለት ፈልገሽ ነው?
የእናት ሆድ ዥንጉርጉር ነው ማለቷ መሰለኝ።
አንተ ከርሳም፣ ከርስ ሲጎልብህ ቅጣት ምን እንደሆነ ይገባሃል። ከዛሬ ጀምሮ እዚች ቤት እህል ሲበላ ባየው ጠቤ ካንቺ ጋር ነው።
ጠቤ ጠቤ ለምን ንቃለው የሰውን እሳቤ ለተንቦጣለቀው ለማይሞላው ጸቤ ለሚሞላው ጸቤ ለህይወቴ ጸቤ ጸቤ አይሆንም።
እሺ አሁን ምን እናድርግ? ምን እንደሚሻለን?
ያው ምን አደርጋለሁ፣ የኔን ሀሳብ ነው የምትቀበለው። ሄጄ እነግራታለሁ። ሂሩቴ እኮ ከኔ ሀሳብ አትወጣም። እኔ ያልኳትን ነው የምታስበው። በሀሳብስ ቢሆን እኔ የማስበው ነው እሷም የምታስበው። በመልክም እኮ ቢሆን እንዴ ቁርጥ እኔን ነው እንዴ። እሷም እኮ ቆንጅዬ ናት። በ1964 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ቲያትር ቤት የዘመን መለወጫ ዋዜማ የቁንጅና ውድድር ሲደረግ ማን በልጦሽ እየተባልኩ ሲነገርልኝ ዳኛው ከአንደኛዋ ጋር በመማገጥ እሷን አንደኛ አድርጎ እኔን ሁለተኛ አደረገኝ። ሆ እኔ እንደው ቀድሞ ነገር ማን ደርሶብኝ ማን ደርሶብኝ እኔ።
ምንድን ነው ልትነግሪኝ የመጣሽው? አስጨነቅሽኝ እኮ።
ይኸውልሽ ሩቲ፣ መቼም ከኔ ቃል ስለማትወጪ አመዛዝኜ ነው። ትዳር ማለት ክቡር ነው። ታዲያ ሰገባውን ካገኘ ነው። ትዳር እኮ ሁሉም ትዳር ትዳር እንዳይመስልሽ። ይኸውልሽ ሚስትነት ቀላል ነገር አይደለም።
ደህና ረፈዱ ሂሩት እናት።
እንዴት አረፈድሽ? ይኸውልሽ መቼም ከኔ ሀሳብ አትወጭም። ሚስትነት ቀላል ነገር አይደለም።
ደግሞም እኮ ዘራችንን ታውቂዋለሽ አይደለም? ስለዚህ
ይቅርታ የሂሩት እናት፣ ይህን ሀሳቤን ባልናገር አእምሮ እረፍት አያገኝም።
እሺ።
በጣም እንደሚያምሩ ግን ያውቃሉ።
እ? ምን አልሽ ልጄ? ምንድን ነው አሁን ያልሽው?
እንዲህ በእርሶ እድሜ ስዕል የሚመስል ሰው አይቼ አላውቅም። አሁን እንደዚህ ነበሩ፣ በወጣትነቱ ምን ይመስላሉ ብዬ ሳስብ በጣም እገረማለሁ።
እሱንማ ምኑን እነግርሻለሁ እንዴ፣ ከዓይን ያውጣት ነበር እኮ የምባለው። ይኸውልሽ ልጄ፣ በውበቴ የተሰራብኝን አሻጥር አንድ ቀን ቁጭ አድርጌ እነግርሻለሁ።
ባይነግሩኝም መልኩ ይናገራል።
ይኸውልሻ፣ ይኸውና ጨዋን ጨዋ እኮ ነው የሚያውቀው። ነይ እስቲ ቁጭ በይ፣ ነይ ቁጭ በይልኝ፣ ነይ ቁጭ በይ፣ ቁጭ በይ የኔ ልጅ። ይኸውልሽ በ1964 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ቲያትር ቤት የቁንጅና ውድድር ስወዳደር።
ኧረ እማዬ ከኔ ጋር አውሪና ከእሷ ጋር ታወሪያለሽ። እየጠበኩሽ እኮ ነው።
ወይ ጉድ! ከአንቺ ጋራ ስንት ጊዜ አወራን፣ ብዙ አወራን። ቆይ ቆይ፣ ያንቺ ይደርሳል፣ የእሷ ልጨርስ። ቆይ ቆይ ቆይ፣ የእሷ ይደርሳል። ይኸውልሽ ስወዳደር ዳኛው ከአንደኛዋ ጋራ የድብቅ ግንኙነት ጀምሯል ለካ። እሷን አንደኛ አድርጎ እኔን ሁለተኛ አድርጎ።
ምን አንቺም ሄደሽ ምንም ሳትናገር ይመጣሽ?
ይችን አንድ ፍሬ ልጅ ባላጠፋችው ስትቀጣ ፈጣሪስ ምን ይለናል?
እሺ ስንት ነገር ተነጋግረን፣ እሺ የመንደሩን ወሬ ትችያለሽ፣ ሐሜታውን ትችያለሽ።
መንደርተኛው እንደሆነ ምንም ብትሰራለት ማማቱ አይቀርም። ጉድ አንድ ሰሞን ነው፣ ነገ ይረሳዋል።
እሺ ባንቺ ረጌስ፣ የባንቺ ረጌስ አጥንት አይወጋሽም? አይወጋሽም?
ባንቺ ረጌማ ቆይ እኔ ይችን ልጅ አውጥቼ ስጥል የባንቺ ረጌ አጥንትስ ምን ይለኛል?
ጥፋተኛው እኔ ነኝ። የልጄን ችግር መፍትሄ መስጠት የምችለው እኔ ራሴ መሆኔ እያወኩኝ ተይው ተይው፣ ይሄንን ከነ ዘረ ማንዘሩ ምንቅሬ ነው የማስወጣው።
ኧረ ቆይ ወዴት ነው የምትይ? ቆይ እስኪ ቆይ እንዴ እኔ የምለው አንተ እንደው አንድ ቀንስ እንደው ስለ ውበቴ ለምንድን ነው ተናግረህ የማታውቀው?
ምንድን ነው? ሴትዮዋ ጤና የላትም እንዴ? መስታወት ይሻላለሽ አይደለም እንዴ? ምን ትላለች? ቆይ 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 ቆይ፣ እንዲያውም ኑ ተከተሉኝ። እንዴት ብዬ እንደማስወጣው ምስክሮች መሆን አለባችሁ። ኑ። አንቺ ሂሩት፣ ይሄ ጠበቅልሽ አይደለም እንዴ?
ረጋ ብላ ትምጣ። እንዴ ምን ያጣድፋል?
አባ ግን በሊቨርፑል ጨዋታ ቀን እንደዚህ አይነት አጀንዳ ማንሳት ተገቢ ነው?
እሱን እኮ ነው የምልህ። እንዴ በሊቨርፑል ጨዋታ መጨቃጨቅ ማስቸር እንኳን ቢሆን እሺ ይሁን ጥሩ።
እማ ስንቴ ልንገርሽ፣ ማንቸስተር።
በላንተ ወገኛ ወጎጉን ይዘዋል መቼም።
ሂሩት ስሚ፣ ጨዋታ ከመጀመሩ በፊት ቁርጡን አስታውቂኝ። ጨዋታ ከተጀመረ በኋላ የሚያናግርሽ የለም። ልብ አድርጊ። ይሄ ጨዋታ የማስቸርቸር ጨዋታ ሳይሆን የሊቨርፑል ነው።
ደህና ዋላችሁ ሰዎች።
እንዴት ዋልሽ? ሰላም ዋልሽ?
ሊቬ ኳስ ሊጀምር ነውና ቁጭ ብዬ መለከት አረብሻችሁ ማለት?
ቆይ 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 ቆይ፣ የሊቬ ደጋፊ ነሽ?
አዎ፣ በሊቬ ሲመጡብኝ አልወድም። እርሶ የማንቸስተር ኖት አይደል?
የምን ማስቸርቸር አመጣሽልኝ? የሊቨርፑል ነኝ። We never walk alone። እሺ።
ግን ዘንድሮ ሊቨርፑል አስፈርቶኛል። ተጫዋች መግዛት ሳይኖርበት አይቀርም።
እኮ እሱን እኮ የምለው እኔ ይሄንን እኮ ነው ማሰምቶኝ እንጂ ሁልጊዜ እኮ የምናገረው ይሄንን ነው። የሚሰማ የለም።
በተለይ በረኛ መግዛት አለበት። ሰው ልብ አይለውም እንጂ እኮ በረኛ ለአንድ ቡድን ወሳኝ ነገር ነው።
አቼ ልብ አውቃ በረኛ ማለት ዋና። ይገርምሻል፣ ያኔ ተጫዋች በነበርኩበት ጊዜ በረኛ ነበርኩ።
ኳስ ይጫወቱ ነበር?
እንዴታ!
ቱሪናፋውን ጀመረልሽ።
ነገሩ ለጨፌ ንስሮች የጀርባ አጥንት ነበርኩ። እኔ ከሌለው የጎል ናዳ ይወርድባቸዋል። በእርግጥ 8 ጎል ገብቶብኝ ያውቃል።
አንድ ጊዜ ደግሞ ሆዴን አመመኝና አምስት ጎሎች አግብተውብኛል። ሌላ ጊዜ ደግሞ እንዲሁ ስሜን ጠርቶ ዞር ስል አራት ነው አምስት ጎል አግብተውብኝ። በተረፈ ተንሳፈፍኩ ማለት ተንሳፈፍኩ ነው። ዳኞች ግን መረቡ የነካውን ሁሉ ጎል ይሉብኛል። በተረፈ ኳስ አታልፈኝም። በቃ።
ደስ ሲል በረኝ እወዳለሁ። በተለይ የሊቬ ደጋፊ።
እሰይ እሰይ እሰይ፣ አብረኝ ኳስ ያገኘው።
አባዬ ይቅርታ ቆየሁ፣ በስልክ ይዤ እኮ ነው።
ግድ የለም ግድ የለም፣ ጉዳይሽን ጨርሽ። አያስቸግርም። እሺ።
አይ ስራ አይደለም፣ የድሮ ጓደኛዬ ነች።
እኮ በቃ ሂጂና የድሮ ጓደኛሽን አናግሪ።
አባዬ ለምንድን ነው የፈለግከኝ?
ሂጂ በቃ፣ ደህና የተውናት ቀስቅሽ፣ ሂጂ በቃ።
ምን ሆናለች ልጅ? ሂጂ ስራሽን ጨርሺ። ትልቅ ሰው እያወራ አይደለም እንደ ያለው በምን ትልቅ ተያይዘሽ?
ስለ ሊቨርፑል እኮ እያወሩ ነው። ጤና የለሽም እንዴ? ሂጂ በቃ።
ሂጂ። እሺ ማን ይገዛ ነው ያልሽኝ?
ከዚህ በኋላ ግን አታገኙኝም፣ ስራ ይዣለሁ።
ሂጂ። ማን ማን ይገዛል? እሺ
ቆይ የሚገዙትን ተጫዋቾች ስም ዝርዝር ይዤ
ደህና ዋላችሁ።
በስዬ እንዴት?
በሲ ምን አዲስ ዜና አለ?
ኧረ የሚገርም ነው። ውጤቱ አልደረሰም ነው የሚሉት።
ለምንድን ነው አሉ ውጤቱ ያልደረሰው?
ማሽን ተበላሽቷል እና ውጭ ሀገር ተልኮ ነው፣ 6 ወር ጠብቁ።